እግዚአብሔርን አየዋለሁ በላይ እንደገና በለዋ። እሺ፣ ሮሜ ምዕራፍ 8 ቁጥር 35 የስብከቴን መግቢያ ጥቅስ ላንብብህ። እንደዚህ ይላል። ሮሜ ምዕራፍ 8 ቁጥር 35 ጀምሮ ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። እኔ ከ31 ጀምሮ ያለውን ላንብብ። ሐሳቡ ሙሉ ሐሳብ ያለው 35 ላይ ነው። እንደዚህ ይላል ከ31 ጀምሮ፣ እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ለገዛ ጥያቄ ምልክት አለው። በደንብ ስሙ። የጥያቄ ምልክት አለው። ማን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? የጥያቄ ምልክት ነው ያለው። በደንብ ስሙ። እዛ ጋር እዩት በደንብ። የጥያቄ ምልክት አለ። ማን? እግዚአብሔር። Wow! እስቲ ከጎን ያለው እንደዚህ በለው፣ እግዚአብሔር ከኔ ጋር ስላለ የትኛውም ተከራካሪ በለው፣ የትኛውም ከሳሽ በለው፣ በእኔ ህይወት ላይ በለው ቦታ የለውም በለው። አሁን እንደዚህ ነው የሚለው፣ በደንብ ስሙ። ከኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? አሁንም ልብ በሉ፣ የጥያቄ ምልክት አለው። እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንን ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው። ከክርስቶስ ፍቅር ማን ይለየኛል? ሐሳቤ እዚህ ጋር ነው። ከክርስቶስ ፍቅር ማን ይለየናል? ኢየሱስ ለዘላለም ጌታ ነው። ስለዚህ መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ስንፍና ነውን? ስላንተ ቀኑን ሁሉ እንጋደላለን፣ እንደሚታረድም በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎቹ እንበልጣለን። ሞት ቢሆን ሕይወት ቢሆንም መላእክትም ቢሆን ግዛት ቢሆንም ያለው ቢሆንም የሚመጣው ቢሆንም ኃይላት ቢሆንም ከፍታ ቢሆንም ዝቅታ ቢሆንም ልዩ ፍጥረታት ቢሆንም በክርስቶስ ኢየሱስ በጌታችን ካለው ከእግዚአብሔር ፍቅር ሊለየን አንዳችም ተረድቻለሁና። ዋ ከጎኔ ያለውን እንዲህ በለው፣ የስብከቴ ርዕስ ታሸንፋለህ ነው። ስታሸንፍ ደግሞ ደስታ አለ። ከጎኔ ያለው እንደዚህ በለው፣ ታሸንፋለህ። እንደገና በለው፣ በለው በደንብ የመጨረሻ በለው። አልሰማውም። እንደገና በለው። አሸናፊ ነኝ የሚል እጁን ከፍ አድርጎ አሸንፋለሁ ይበለኛ። በለው እንደገና አሸንፋለሁ በለው። እርግጠኛ ነህ? ዛሬ የመለኮት አቅም ነው የሚገጠምልህ። ዛሬ የአብ የወልድ የመንፈስ ቅዱስ ኃይል ነው የሚሰጥህ። ስለዚህ አላ በደንብ ስማ። ሐዋርያው ጳውሎስ የገባበት አንድ level አለ። ብዙ ጊዜ አወራዋለሁ። ሐዋርያው ጳውሎስ የተረዳው አረዳድና ሌሎች ደቀ መዛሙርቶች የተረዱት አረዳድ አንድ አይነት አይደለም። ስለ እግዚአብሔር ፍቅር ያላቸው፣ ስለ እግዚአብሔር መውደድ ያላቸው አረዳድ ይለያል። ልላችሁ የፈለኩ አንድ ነገር ነው። አንድ አማኝ በክርስቶስ ኢየሱስ ሲያምን የሚሰጠው የሚቀበል የሆነ ምን አለ? ርስት አለው። ይሄ ርስት ደግሞ የተዘጋጀው በላይ በሰማይ ነው። ስለዚህ አሁን ያንተን ርስት የምትቀበለው እንዴት ነው ሲል ተናጥቀህ፣ ግፈኞች የእግዚአብሔርን መንግስት ይናጠቃሉ። በላይ በሰማይ የተቀመጠ ለእኔና ላንተ አንድ በረከት አለ። ያን በረከት ደግሞ ለመቀበል ግድ በዚህ ዓለም ስትኖር ማሸነፍ ያስፈልጋል። ሲያሸንፋለሁ ባለ አሁን በደም ስሙ። እግዚአብሔር አምላክ ባንተ ህይወት፣ እግዚአብሔር አምላክ ባንቺ ህይወት ሲመጣ፣ እግዚአብሔር አምላክ በእናንተ ህይወት ሊገለጥ ሲወድድ በደንብ ስማኝ።
እግዚአብሔር ለእኔና ለአንተ ሊሰራ ሲፈልግ ሰራዊት አያሰልፍም። እግዚአብሔር ለእኔና ለአንተ ሊዋጋ ሲፈልግ መንደር ያሉትን አማክሮ አይመጣም። እግዚአብሔር ለእኔና ለአንተ ሊሰራ ሲፈልግ ሰልፈኞችን አማክሮ ልሂድ ልውጋ ብሎ ልስጠው ብሎ አይመጣም። እርሱ ብቻውን ሰራዊት ነው። እርሱ ብቻውን አምላክ ነው። እርሱ ብቻውን ገዢ ነው። እርሱ ብቻውን አሸናፊ ነው። ስለዚህ አለ ጳውሎስ እንዲህ አለ፣ ኃይልን በሚሰጠኝ፣ ምንን? ኃይልን፣ ጉልበትን፣ አቅምን በሚሰጠኝ በማን? በክርስቶስ ኢየሱስ ሁሉን ምን አደርጋለሁ? አችላለሁ። ሁሉን ምን አደርጋለሁ? አሸንፋለሁ። ስለዚህ አለ አሁን እኔና አንተ ታሸንፋለህ እግዚአብሔር በዚህ ማለዳ ሲል እንዴት ነው ማሸንፈው ካልክ፣ አዎ የእግዚአብሔር አቅም ችሎታ ዛሬ በአንተ ቤት ይገለጣል። የእግዚአብሔር ችሎታ ምንድን ነው? የእግዚአብሔር ችሎታ በመዝሙረ ዳዊት ምዕራፍ 29 ላይ እግዚአብሔር አለ የእግዚአብሔር ኃይል ምን ያደርጋል? ዝግባን ይቆርጣል፣ የምድረ በዳን ያለመልማል። የእግዚአብሔር ድምፅ አለ ጫካን ምን ያደርጋል? ይገልጣል። የእግዚአብሔር ድምፅ ለእኔና ለአንተ ከመጣ ጉልበታም ያደርገናል፣ አቅም ይሰጠናል፣ ያበረታናል፣ ነገሮች አንቺ ጋር ያደርሰናል። በቃ ያልከው ነገር፣ ተስፋ የቆረጥከው ነገር ይለመልምላል። እስቲ እንደዚህ በለዋ፣ እንደዚህ በያት፣ ዛሬ በለዋ የማሸንፈው በእኔ ጉልበት አይደለም፣ አቅሜ በለው፣ ችሎታዬ በለው እግዚአብሔር ይሆናል፣ እግዚአብሔር ይሆናል በለው። ግድ የለም በሉ፣ እግዚአብሔር ይሆናል በለው። ዛሬ በለዋ እግዚአብሔር አምላክ በለዋ፣ ለእኔ በለዋ አቅም ይሆነኛል፣ ብርታት ይሆነኛል፣ ችሎታ ይሆነኛል። ዛሬ በለዋ ከእግዚአብሔር ዓለም በለዋ፣ ከመለኮት ዓለም በለዋ አቅም ይሰጠኛል በለዋ። ማን ነው የደከመው? ማን ነው የደከመው? ማን ነው ጉልበቱ የሳለው? ማን ነው መጸለይ እየፈለገ እንዳይጸልይ የተያዘ? ዛሬ አንድ ነገር ነው የሚለው። በዚህ ማለዳ እግዚአብሔር አምላክ ለእኔና ለአንተ ታሸንፋለህ ሲል ጉልበት ይሰጣል። አሁን የእግዚአብሔር ሰው እንዴት አሸንፋለሁ ላልኩ ነግሬሃለሁ። Okay፣ የምታሸንፈው በመለኮት አቅም ነው። አዎ፣ ይሄ ወር የምን ወራችን ነው? የደስታ ወር ነው። ለመደሰት ምን ያስፈልጋል ሲል ሚታገልን ማሸነፍ አለብህ። ሚታገልን ካላሸነፍ ምንድን ነው የሚሆነው? ተሸናፊ ሁልጊዜ ምን ይሆናል? ያለቅሳል። ተሸናፊ ሁልጊዜ ምን ያደርጋል? ይማረራል። ቆይ ለምሳሌ ና ለታ፣ አሁን ለምሳሌ በደምብ ስሙ። እኔና ለታ በጣም እንጣላለን ወይም ደግሞ የሆነ ነገር እናደርጋለን። እኔ ለታን ባሸንፈው ለታ የሚያደርገው አንድ ነው፣ ይማረራል፣ ይናደዳል፣ አይደሰትም፣ አይደሰትም፣ ይማረራል፣ ይናደዳል። እኔን ለመጣል የማያደርገው ጉድጓድ የለም። እኔን ለመጣል የማያደርገው ምን የለም፣ እንቅፋት የለም። ለምን? ተሸንፏላ። ከጎን ያለው የተሸነፈ ሰው በለው፣ ሁልጊዜም በለው ይማረራል በለው። የተሸነፈ ሰው በለው ሁልጊዜ በለዋ መሸነፉን እያየ በለዋ ይቆዝማል በለዋ። አሁን ሐዋርያው ጳውሎስ ከአሸናፊዎች ትበልጣለህ ሲል ስታሸንፍ ደስታ አለ። አየህ፣ ስታሸንፍ ምን አለበት? ደስታ አለበት። አሁን በሩጫ ሜዳ ላይ የሚሮጡ ብዙዎች ናቸው። የሚያሸንፈው ግን ስንቱ ነው? አንዱ ነው። አንዱ ሲያሸንፍ የሀገሩን ባንዲራ ይዞ እየሮጠ ይሄዳል። እየሮጠ ምኑን ስታዲየሙን ይዞራል። ለምን? ስላሸነፈ። በስታዲየም ውስጥ ያሉት ደግሞ እሱን የሚደግፉ በርታ፣ አይዞ፣ ጠንክር፣ ቀርቷል ጥቂት በለው እያለ ምን ያው ጉልበት ይሰጡታል። ግን አለ እርሱ በእነርሱ ድምፅ ይሮጣል። ሲያሸንፍ አንድ ነገር ነው። ባንዲራውን ይዞ ሲሮጥ እርሱ የያዘው ባንዲራ ከተማ ሁሉ ይነቃነቃሉ፣ ይጮዋሉ፣ ዎ ይላሉ። ለምን? ስላሸነፈ። የተሸነፈው ነው። የተሸነፈው እግሩን አጠማምሎ ቁጭ ይላል፣ ግምት የተሰጠ ነው። ግምት ተሰጥቶታል። ያሸንፋል ተብሏል። ተዘግቦለታል። ዜና ተነግሮለታል። ግን እንደዚህ ነው የሚሆነው። እርሱ አዝኖ ይቀመጣል። አላሸነፈማ። ያሸነፈ ሰው ደስታ አለው። ስለዚህ ሐዋርያው ጳውሎስ አንተ ስታሸንፍ ደስታ እንዳለ ገብቶት ነው። ዛሬ አንተ ሊወጋ ሊጥል የመጣውን ታሸንፋለህ። ደስታክ እየጨመረ ይሄዳል። ደስታክ እየጨመረ ይሄዳል። ግድ የለም፣ የኔ ደስታ እየጨመረ ይሄዳል በለው፣ በለው፣ የኔ ደስታ በለው፣ እንደ ንጋት ብርሃን በለው፣ እየጨመረ ይሄዳል በለው። ይሄ ወር በለዋ፣ ይሄ ዓመት በለዋ፣ የደስታ ሲለኝ በለዋ፣ እያሸነፍክ ስለምሄድ ነው በለዋ፣ እየገለባበጥክ ስለምሄድ ነው በለዋ፣ ጥሼ ስለምገባ ነው በለዋ፣ ድል ስለያስያዘኝ ነው በለዋ። ዛሬ ድሉን ይዘህ መውጣት ይሆንልሃል። ድሉን ይዞ መሻገር ይሆናል። እስቲ ድሉን ይዤ እወጣለሁ በለዋ። እደሰታለሁ በለዋ። እደሰታለሁ።
Wow! አየህ፣ ኃይልን በሚሰጠኝ በክርስቶስ ኢየሱስ ምንም በሚሰጠኝ አልሰማሁም። ኋላ ላይ ኋላ ያላችሁ አልሰማችሁ፣ አልሰማሁም። ኋላ ያላችሁ እንደገና በሉ። አልተሰማኝም። የአንድ ሰው ድምፅ ነው። እንደገና በሏ። ኃይልን በሚሰጠኝ ምን አደርጋለሁ? ሁሉን ምን አደርጋለሁ? አልሰማው። የሚያስችል ጉልበት ዛሬ ነው የሚሰጥህ። የትኛውም አትችልም ያለውን ጠላት የምትችልበት የሆነ ጉልበት ነው የሚሰጥ። አትችልም መነገድ ለሚለው እንደምትችል ሰማይ ያወራል። አትሄድም ያለው እንደምትሄድ ሰማይ ያወራሃል። ከፍታ አትወጣም ለሚል ሰማይ ያወራ ነው። አሸንፋለሁ በለኛ። አሸንፋለሁ።
ከጎን ያለውን አሸንፋለሁ በለው። የተባልኩት በለዋ፣ ታሸንፋለህ ነው በለው። እንደገና በለዋ። አሸንፋለሁ የሚል አንድ ሰው አሜን ይለኛል። አሸንፌ እወጣለሁ የሚል ዘሎ አንድ ሰው አሜን ይላል። አሸንፌ እወጣለሁ የሚል አንድ ሰው አሜን ይለኛል። እንደገና አሜን ይለኛል። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር ይመስገን። ሃሌሉያ። ቁጭ በሉ። አይታ ጳውሎስ እንዲህ አለ፣ ሞት፣ መከራ፣ ችግር፣ ማጣት፣ ረሃብ፣ ራቁትነት ማን ይለየኛል? ማንም አይለየኝም። የሚገርመው ነገር ደግሞ በወደደን አለ። በማን? በወደደን። እሺ፣ በእርሱ ከምኖች ቆይ፣ የወደደ ማን ነው በለዋ? ኢየሱስ ነው በለዋ። የወደደኝ በለዋ፣ በለው፣ የወደደኝ በለዋ። ሁኔታዬን አይቶ አይደለም በለው። ዘሬን አይቶ አይደለም በለው። ጎሳዬን አይቶ አይደለም በለው። ጡንቻዬን አይቶ አይደለም በለው። የወደደኝ እንዲሁ ነው በለዋ። እርሱ ኢየሱስ ነው በለዋ። እርሱ ደግሞ በለዋ ታሸንፋለህ በለዋ ያላል። ሰማይ ለአንተ ያሸንፍልሃል፣ በደስታ ትኖራለህ። ሰማይ ያሸንፍልሃል፣ እየቦረክ ትሄዳለህ። አመቱ በሙሉ ይወራልሃል። አመቱ በሙሉ ይዘከርልሃል። እነዚህ እነማን ናቸው? ከየት ነው የመጡት? እየተባሉ ይወራልሃል። እስኪ አንድ ሰው ዝም ብሎ ደገፍ ብሎ አይለኝም። አሸንፋለሁ በለዋ፣ በለው እንደገና። ኃይሌ በለዋ፣ ጉልበቴ በለዋ፣ እግዚአብሔር ነው። Yes.
አይታል። የተሸነፈ ሰው ምንድን ነው የሚለው? የተሸነፈ ሰው ቀስ ብሎ ወደ ቤት ይገባል። የተሸነፈ ሰው ወጥቶ ለማውራት ምንም ሞራል የለውም። ያሸነፈ ሰው ግን ይወጣና ዛሬ ፓ ይላል። አይታል፣ ፓ ይላል። ለምን ሲል ስላሸነፈ ዝም ብሎ በቃ ተናገር ተናገር ይለዋል። ዝም ብሎ አውራ አውራ ይለዋል። ዛሬ አንድ ሰው እንደዚህ አይነት ሰው አለ። ዝም ብለህ ጥሰህ ግባ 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 ግባ፣ ጥሰህ ሂድ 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 ያለ፣ ውሰድ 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 ያስበላል። ግባ ሰብረህ ሂድ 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 ያስበላል። ለምን? የሚመጣው የሆነ ዱናሚስ የሆነ ኃይል፣ የሚመጣው የመለኮት አቅም፣ ደስታ ፍጹም የሚያደርግ የሆነ ኃይል መጣ የሚል አሜን ይበለያ። አሜን። ቁጭ በሉ። ሐዋርያው ጳውሎስ ግን አየ፣ ምድር ላይ ሆኖ መንፈስ ዓለም ላይ ሲመለከት አሸናፊ የሚያደርገው የሚደሰትበትን አየ። ከዛ በኋላ ሲያሸንፍ ተናገር ይለዋል። ሲያሸንፍ አውራ ይለዋል። ሲያሸንፍ
ዛሬ ለአንድ ሰው አንድ መልእክት አለኛ። ኃይል በድካም ይገለጣል። ኃይሉ የእግዚአብሔር ኃይል በድካም ይገለጣል። የእግዚአብሔር ኃይል በድካም ይታያል። እስቲ የእግዚአብሔር ኃይል በለዋ፣ ዛሬ በለዋ፣ በእኔ ህይወት በለዋ፣ በእኔ ቤት በለዋ፣ ይታያል በለዋ፣ ይታያል በለው። እንደገና አልሰማም በለው እንደገና። ዛሬ ታራ እሱ ከታየ እንደዚህ ይላል፣ እንደ ነቀፌታዬን ያስወግድልኝ ዘንድ አምላኬ እንዲያደረገ ብላ አደባባይ ላይ እንደቆመች ታራ ሰዎች ስታሸንፍ እንደዚህ ይላሉ፣ የእሱ አምላክ ይለያል። የእሱ አምላክ ጀግና ነው። የእሱ አምላክ አትንኩት። የእሱ አምላክ ተው ተው ተው፣ ከእሱ አምላክ ጋር አትጋጩ፣ ከእሱ አምላክ ጋር አትደራደሩ። የእሱ አምላክ ይለያል እየተባልክ እግዚአብሔር ያኖርሃል። እግዚአብሔር ነገርህን ይቀይረዋል። እግዚአብሔር ነገርህን ይሰራዋል። የኔ አምላክ ዛሬ በስራ ላይ ነው የሚል ዘሎ አሜን ይላል። አሸንፋለሁ የሚል አሜን ይለኛል።
ቁጭ በል። ያዘውና እንዲህ የተሸነፍክበት ቦታ በለው፣ ዛሬ ታሸንፋለህ በለው። የተባረርክበት ቦታ በለው፣ እዛው ትሾማለህ በለው። ያነባህበት ሰፈር በለው፣ ያከብረዋል በለው። ያነባህበት መንደር በለው፣ ባንተ ይጠራል በለው። ያለቀስክበት ሰፈር በለው፣ አንተ ከመኖር የተነሳ በለው፣ የሰፈሩ በለው አየር ይቀየራል በለው። ዛሬ ለአንድ ሰው ዜና አለ፣ ለአንድ ሰው መልእክት አለ። በተሸነፍክበት ሰፈር ለአንድ ሰው መልእክት አለ። ሰዎች በገፉበት ቦታ ለአንድ ሰው መልእክት አለ። እግዚአብሔር አምላክ በተሸነፍክበት ቦታ ያከብርሃል። እግዚአብሔር በተሸነፍክበት ሰፈር ያከብርሃል። እግዚአብሔር በተዋረርክበት ሰፈር ካባ ይደርብልሃል። እግዚአብሔር አምላክ አይኖርም የተባለበት ቪላ ቤት ይሰጥሃል። እግዚአብሔር የለውም ሰው የተባለበት አካባቢ ላይ እግዚአብሔር ባለስልጣን ያደርጋል። እኔ ነኝ የሚል በደንብ አሜን ይለኛል። እንደገና አሜን። ቁጭ በል። አሎ ባካና ሙንታ እስቲ እባክህ አሸንፋለሁ በላይ። ቆይ አሁን ይኸውልህ የሚያሸንፈው የአንተ ጉልበት አይደለም እኮ፣ የሚያሸንፈው የመለኮት አቅም ነው። እስቲ አውጣልኝ አውጣልኝ ቆሮንቶስም ሁለተኛ ቆሮንቶስ አሁን የሚያሸንፈው 15:52 አንደኛ ቆሮንቶስ የሚያሸንፈው አሁን ያንተ ጉልበት አይደለም። የሚያሸንፈው የእናንተ አቅም አይደለም። የሚያሸንፈው የሆነ አንድ ሰው ላይ የሆነ presence ይቀመጣል። ኦሆሆሆ አልገባ የሆነ ሰው ላይ የሆነ presence ይቀመጣል። ለሙሴ በተራራ ላይ የሆነ ደመና ነው የተቀመጠለት። ከዛ ሲወርድ ግን አስፈሪ ነው የሆነው። ከዛ ሲወርድ ግን የእስራኤል ልጆች ላይ ተንቀጠቀጡት። ዛሬ አንድ ሰው ላይ የሆነ ህልውና ይቀመጣል። ሰክሮ ይወጣል ከዚህ ባኪ አላማህ ተፈጽሞ ትወጣለህ። በለው ባኪ አልሸነፍም በለው። እኔ የኢየሱስ ወታደር ነኝ በለው። በለው እኔ የኢየሱስ ሰራዊት ነኝ በለው። አስፈሪ ነኝ በለዋ። ግንባሬን ይየው በለዋ። በለው ይየኝ በለው በደምብ ንገረው። አንተ የሚያፍር ካለቸው ከጎን ያለውን እያየ በደንብ ይየኝ በለዋ። ሰራዊት ነኝ በለዋ። ብቻዬን በለዋ። አስፈርቼ እኖራለሁ በላ። አልሰማውም። ብቻዬን በለዋ። አስለቅቄ ወርሳለሁ በላ።
ብቻዬን በለዋ ፍጻሜ ጋር ደርሳለሁ በለዋ። ማን ብቻህን? ከማን ጋር? ከእግዚአብሔር ጋር።